በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲና አካባቢው ሀገረ ስብከት ጽሕፈት ቤት በሊቢያ ሰማዕትነት ለተቀበሉት ክርስቲያኖች ከዋሽንግተን ዲሲና አካባቢው ሀገረ ስብከት ጽሕፈት ቤት የተሰጠ መግለጫ። ወይእዜኒ ዕቀቡ ርእሰክሙ፣ ወይእዜኒ እግዚኦ ርኢ ትዕቢቶሙ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። የሐዋርያት ሥራ ምዕራፍ 4 ቁጥር 29። እንደሚታወቀው ቤተ ክርስቲያን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም ከተመሰረተችበት ጊዜ ጀምሮ የሰው ልጆች በሙሉ ነፃነት መኖር የሚችሉበትን መንገድ ስታስተምር ኖራለች። ቤተ ክርስቲያን የሰላም ቤት እንደመሆኗ መጠን በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ፣ ሮሜ 12 ቁጥር 18 የሚለውን መመሪያ በመከተል በእምነት ከማይመስሏት ጋር በሰላም ለመኖር ዝግጁነቷን ዘወትር ትገልጻለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ባሳለፈችው ታሪክ ይህንንም ሃይማኖታዊ አደራ በመጠበቅ የሰው ልጆች ሰብአዊ መብት ተጠብቆ ከሁሉም ጋር በሰላም መኖር አስፈላጊነቱን በማሳሰብ የምትችለውን ሁሉ ጥረት ስታደርግ ቆይታለች። ወደፊትም በዚሁ ተግባሯ ትቀጥላለች። የእስልምና እምነት መስራች የሆኑት ነቢዩ መሐመድና ቤተሰቦቻቸው ከአረብ ምድር ተሰደው በክፉ ቀን መጠጊያ ባጡበት ወቅት ይህንን ክርስቲያናዊ መመሪያ በመከተል ተቀብላ ያስተናገደች ብቸኛ አገርም ኢትዮጵያ መሆኗን የእስልምና እምነት ስም የጭካኔ ተግባር ሊፈጽሙት እና በሀሳብ የእነሱን ተግባር ለተጋሩት ሁሉ ማስታወስ እንወዳለን። ሰዎች የሌላውን የመኖር መብት እስካልተጻረሩ ድረስ እና የእምነታቸውን ውጤት ወይም ዋጋ ለመቀበል እስከተዘጋጁ ድረስ የፈለጉትን አመለካከት ወይም እምነት ይዘው መኖር መቻላቸውን በእግዚአብሔር የተሰጠ የሕይወትን እና የሞትን መንገድ የመምረጥ ነፃነት እንደሆነ በመረዳት ይህ እምነትን የመምረጥ ነፃ ፈቃድ ዛሬ በዓለማችን ሊከበር እንደሚገባው ቤተ ክርስቲያን ታምናለች። ሰው ከእምነቱ ጥቅም የሚያገኘው በፈቃደኝነት ሲቀበለውና ተግባራዊ ሲያደርገው ነው። አንድን ሰው ሃይማኖቱን በግድ እንዲቀይር የሚደረገውን ማንኛውንም የማስገደድ ተግባር ኢሰብአዊ እና ኢሃይማኖታዊ በመሆኑ ቤተ ክርስቲያን በጽኑ ትቃወማለች። ከቅርብ ጊዜያት ወዲህ ራሱን አይሲስ ወይም የሶሪያና ኢራቅ እስላማዊ መንግስት በማለት የሚጠራው አክራሪ የእስልምና ቡድን ክርስቲያኖችን በአሰቃቂ ሁኔታ ዘግናኝ በሆነ መልኩ እያረደ በየሜዳው ሲጥላቸው አይተናል። እንዲህ አይነትን ተግባር እንኳ ፈጣሪ አለ ብሎ ከሚያምን ሰው ይቅርና እምነት ከሌለው ሰው ተብሎ ከተፈጠረ የማይጠበቅ ተግባር ሲሆን፣ አውሬ ተብለው በደመነፍስ የሚኖሩ እንስሳት እንኳን እንዲህ አይነቱ ጭካኔ በተፈጥሮ የሚመስላቸው በወገናቸው ላይ አያደርጉትም። ስለዚህ ይህንን ፍጹም የጭካኔ ተግባር የሚፈጽሙትን አክራሪ ቡድኖች የሰው ዘር በሙሉ ሊጸየፋቸውና ሊያወግዛቸው ይገባል። ኑሮን ለማሸነፍ ሲሉ ከአገር አገር ተሰደው የሚኖሩ ክርስቲያኖች የዚህ አክራሪ እስልምና ቡድን ሰለባ በመሆን ላይ ይገኛል። ይህ አክራሪ የእስልምና ቡድን እንደገለጸው እነዚህ ክርስቲያኖች በአሰቃቂ ሁኔታ የሚገለው በተደጋጋሚ ገልጿል። የሚገለው እስልምና እምነትን ባለመቀበላቸውና የያዙትን የክርስትና እምነት አንለውጥም በማለታቸው እንደሆነ በተደጋጋሚ ገልጿል። በሊቢያ ከቀናት በፊት በግፍ የተገደሉት ኢትዮጵያውያን ክርስቲያኖች በዚሁ ሃይማኖታዊ አቋማቸው በመጽናታቸው መሆኑን የአክራሪ እስልምና ቡድን ባሰራጨው ቪዲዮ ገልጿል። ይህ ድርጊት የብዙ ክርስቲያኖች ልቦና በሐዘን እንዲሰበር አድርጓል። የዓለማችን ሰላም ወዳድ አገሮችንና ሰዎችን አሳዝኗል። በቪዲዮ ምስል እንደሚታየው በግፍ የተገደሉት ኢትዮጵያውያን መሆናቸውን ከምስላቸው ማረጋገጫ አግኝተናል። በሊቢያ ከቀናት በፊት በግፍ የተገደሉት ክርስቲያኖች ኢትዮጵያውያን መሆናቸውን በማመንና ባለቤት፣ ቤተሰብና መሪ እናት ቤተ ክርስቲያን እንደሌላቸው በዓለም አቀፍ መገናኛ ብዙኃን የተሳሳተ ግንዛቤ እንዳይወሰድና ክርስቲያናዊ ወንድሞቻችን መሆናቸውን ለማረጋገጥና የተሰማንን ጥልቅ ሐዘን ለመግለጽ ይህንን መግለጫ ማውጣት አስፈልጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስም ጉዳዩን በጥልቀት በመመልከት ሌሎች አኃት አብያተ ክርስቲያናትን ለመሰል ሰማዕታት ክርስቲያኖች የሰጡትን እውቅና ለወንድሞቻችንም ሊሰጣቸው ይገባል የሚለውን በአጽንኦት መግለጽ ተገቢነቱ አምነንበታል። እንዲህ አይነቱ የጭካኔ ተግባር በመላው ዓለም የሚገኙ ክርስቲያኖችን እና ሰላም ወዳድ ሰዎችን አንድነት የበለጠ ያጠናክራል እንጂ የአክራሪ እስልምና ቡድን እንደተመኘው በእምነታችን ላይ የሚፈጥረው ፍርሃት የለም። በተለይም በመላው ዓለም የምንገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በጉዳዩ የተሰማን ሐዘን ጥልቅ በመሆኑ ከዚህ የበለጠ በአንዲት ኦርቶዶክስ ቤተክርስቲያን አንድነት ውስጥ ተካተን በአንድነት ለቤተ ክርስቲያን ዓላማ እንድንቆም የሚያመለክት ችግር የለምና በአንድነት ለአንድነት እንነሳ እንላለን። የቀደመ ሃይማኖታዊ ክብራችን ተመልሶ እንደቀደሙት አባቶቻችን ከራሳችን አልፈን ሌሎች እንድንተርፍ የእግዚአብሔር ምሕረትን በጋራ እንጠይቅ። ከዚህም በመነሳት በዓለም ዙሪያ በተለያየ ቦታ የምትገኙ አብያተ ክርስቲያናት እንደ አመችነቱ ሕዝበ ክርስቲያኑን በእምነቱ እና በበጎ አመለካከቱ የበለጠ እንዲጠነክር በማስተማር እንዲሁ እነዚህ ሰማዕታት ወንድሞቻችንና በተለያየ ቦታ መከራ የሚደርስባቸው ወገኖቻችንን በጸሎት ለማሰብ እንዲቻል ልዩ የጋራ ጸሎተ ፍትሐት መርሃ ግብር እንዲዘጋጅ ጥሪ እናደርጋለን። በተጨማሪም በኢትዮጵያ ውስጥ ሆነ ከኢትዮጵያ ውጭ ያሉ ክርስቲያኖች ተመሳሳይ የአክራሪ እስልምናን በሚያራምዱ ቡድኖች የጥቃት ሰለባ እንዳይሆኑ አስፈላጊው ጥበቃ እንዲደረግላቸው ለኢትዮጵያ መንግስት፣ ለዓለም አቀፍ መንግስታትና ለሰብአዊ መብት ጥበቃ አካላት ስንገልጽ ለጉዳዩ ከፍተኛ ትኩረት እንዲሰጡት በቅድስት ቤተ ክርስቲያን ስም ጥሪያችን በማስተላለፍ ነው። እግዚአብሔር ለዓለም ሰላም ሁሉ ይስጥልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲና አካባቢው ሀገረ ስብከት ሥራ አስፈጻሚ ጉባኤ